ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ጣፋጭ የሆነ ጤናማ የሆነ የቁርስ አሰራር ነው። እንደምትወዱት ተስፋ አድርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልገን ሁለት እንቁላል፣ አንድ ሽንኩርት፣ አንድ ቃሪያ፣ ሁለት ካሮት የተላጠ፣ ዘይት፣ ግማሽ ጥቅል ጎመን፣ ጨው፣ ቁንዶ በርበሬ እና ሁለት ድንች ናቸው። እሺ፣ ድንቹን በደንብ አጥቤ ጥጄዋለሁ ውሃ አድርጌ። ለጥቅል ጎመኑ ደግሞ ውሃ ብቻ ጥጃለሁ። ውሃው ሲፈላ ነው ለትንሽ ደቂቃ ጥቅል ጎመኑን ማስገባው። ካሮቱን ደግሞ ሁለት ቦታ ከፍዬ ጥጄዋለሁ እሱንም እና እንቁላሉንም እንዲሁ ጥጄዋለሁ ማለት ነው በውሃ። እሺ፣ ካሮቱ፣ ድንቹ፣ እንቁላሉን በስሎልናል። መብሰሉን እንዲህ በቢላ ወጋ አድርገን ማየት እንችላለን ማለት ነው። እና ድንቹንም እንደዚህ ወጋ አድርገን ወደ ውስጥ የሚገባ ከሆነ ቢላው በስሎልናል ማለት ነው። አሁን አውጥቼ አጠፋቸዋለሁ። ጥቅል ጎመኑን እንደዚህ ተለቅ ተለቅ አድርጌ ከትፌ በደንብ አጥበውና ያፈላሁት ውሃ ውስጥ ጨምረዋለሁ። የፈላው ውሃ ውስጥ በደንብ ያጠብነውን ጥቅል ጎመን እንጨምረዋለን። እና በደንብ እንደ ጥቅል ጎመን አልጫ እንዲበስል አንፈልግም። እንዲለሰልስልን ብቻ ነው የምንፈልገው። እሺ፣ ለ5 ደቂቃ ነው ያበሰልኩት። እንዲህ አሁን እንደምታዩት እንዲህ ልስልስ ብሏል እና አሁን ውሃውን አጠፋዋለሁ። ሽንኩርቱን ረዘም ረዘም አድርጌ ነው የምከትፈው፣ እንደዚህ ማለት ነው በቁመት። እሺ፣ ሽንኩርቱን እንደዚህ በረዣዥሙ ከትፌዋለሁ። ቃሪያውንም እንዲህ ከትፌዋለሁ። አሁን የቀቀልነውን ካሮት እንዲህ አድርገን በክቡ እንዲህ ከትፈዋለሁ። ድንቹንም ከላጥን በኋላ እንዲህ ተለቅ ተለቅ አድርገን እንከትፈዋለን። እንዲህ አድርገን እንከትፈዋለን። እሺ፣ እንቁላሉንም ልጬ እንደዚህ ተለቅ ተለቅ አድርጌ ከትፌዋለሁ። የሚያስፈልገንን እንዲህ ካዘጋጀን በኋላ አሁን ሽንኩርቱን እንጠብሰዋለን። በመጥበሻ ላይ ዘይት እናደርጋለን። ከዛም የከተፍነውን ሽንኩርት እንጨምረዋለን። እሺ፣ እያማሰልኩኝ ቶሎ ቶሎ እንዲህ ሽንኩርቱን ጠብሼዋለሁ። አሁን ያዘጋጀነውን ካሮት፣ ጥቅል ጎመኑን እና ካሮት ድንቹን እጨምረዋለሁ። ከዛም ቁንዶ በርበሬ እነሰንስበታለሁ። ያው እናንተ የምትፈልጉትን ያህል ማድረግ ትችላላችሁ። እና ጨውም እጨምራለሁ። ያው ጨውንም የምትፈልጉትን ያህል ማድረግ ትችላላችሁ። እና አደባልቀዋለሁ። ሁሉም አንድ ላይ እንዲዋሃድልን፣ ጨውና ቁንዶ በርበሬውን በደንብ እንዲዋሃድልን አድርገን እናማስለዋለን።
እና በደንብ አድርገን ካዋሃድን በኋላ እሳቱን አጥፍተን እንቁላሉንና ቃሪያውን እንጨምራለን። አሁን እሳቱን አጠፋዋለሁ እና እንቁላሉን እጨምረዋለሁ። ቃሪያውንም እጨምርና ይበቃዋል ማለት ነው። ትንሽ ጨውና ቁንዶ በርበሬው እንዲገባበት ገልበጥ ገልበጥ አደርገዋለሁ እንጂ አላማስለውም። እንቁላሉ የአስኳሉ ፍርስርስ እንዳይልብን። እና አሁን ሳህን ላይ አቅርቤ እንገናኛለን። ይሄንን ይመስላል እንግዲህ ተመልካቾቼ፣ በጣም የሚጣፍጥ ጤናማ የሆነ ቁርስ ነው። እንዲሁም ደግሞ ቀለል ላለ ምሳና እራትም ሊሆን ይችላል። ሌላው ደግሞ በጾም ጊዜ ከሆነ የምትፈልጉት እንቁላሉን ማስቀረት ነው ማለት ነው። እና ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። እንዲሁም ደግሞ subscribe አድርጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ ነው የማመሰግነው። እና በሌላ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ቻው።